እስር ቤት ውስጥ ነበር። ዛሬ ደግሞ የእሳቸውን ሙት ዓመት 20ኛ ዓመት ለማክበር እዚህ ተሰባስበናል። አንድ እሳቸው የተናገሩትን ነገር ልናገርና ትንሽ ለማለት እፈልጋለሁ። ሻማውን ለኩሰነዋል፣ ሊያደበዝዙት ይችላሉ እንጂ ጨርሶ አያጠፉትም ይላል እሳቸው የተናገሩ። ስለዚህ ያ የተለኮሰ ሻማ 1984 ጥር 14 ቀን የተለኮሰ ሻማ በመሃል በየጊዜው እየደበዘዘ እየበራ እየደበዘዘ እየበራ ሳይጠፋ እስካሁን ድረስ ቀጥሏል። አሁን ባለው ሂደት ስናይ ደግሞ በመላ ሀገሪቱ ያለው የአማራ ሕዝብ፣ የአማራ ወጣት ተደራጅቶ ፈለገ አስራት ብሎ ስናይ እውነትም አስራት ፖለቲከኛም አይደሉም፣ ሐኪም ናቸው። ነገር ግን ደግሞ ምንድናቸው? ትንቢት ተናጋሪ፣ የወደፊቱን አዋቂ ነበሩ ማለት ነው። ዛሬ ሁሉም አማራ ብሎ ሲነሳ ያኔ ያልነበረው አማራ፣ አማራ ለምን ይገደላል? በማንነቱ ለምን ይፈናቀላል? ለምን ይታሰራል? ለምን ይሰቃያል? ለምን ከነነፍሱ ገደል ይሰደዳል? በአሰቦት ገዳም ውስጥ ለምን በሳት ይቃጠላል? ብለው በተናገሩበት ወቅት ራሱ አማራው ባንዳ ሆኖ ሲያጋልጣቸው፣ ሲያሳድዳቸው፣ ሲያሳስራቸው፣ ሲያስገድላቸው ነበር። ዛሬ ደግሞ ያ ጊዜ ተለውጦ የአማራ ወጣት እንደ እሳት በየቦታው እየተቀጣጠለ ተነስቶ በአማራነቴ ልኑር፣ አትግደሉኝ፣ አትንኩኝ፣ እኔ ኢትዮጵያዊ ነኝ፣ በኢትዮጵያዊነቴ ላይ አትደራደሩብኝ፣ በኢትዮጵያዊነቴ ላይ ከማንም ጋራ ጸብ የለኝም ብሎ ሲነሳ ስታይ ያ ሻማ እውነትም ደበዘዘ እንጂ አልጠፋም ነበር ማለት ነው። ስለዚህ ፕሮፌሰር አስራት ባለ ታሪክ ናቸው። ታሪካቸው ይወሳላቸዋል፣ ይዘከርላቸዋል። ታሪክ የሌለው አይዘከርለትም። ስራ የሌለው አይነገርለትም። የሰራ ታሪክ ያለው ሰው፣ ታሪክ የሰራ ሰው ሁሌም ሲታወስ በትውልድ አእምሮ ውስጥ ይኖራል ማለት ነው። እሳቸው ያኔ በሕይወት ከኖሩት ይልቅ ዛሬ በሕይወት ሳይኖሩ የኖሩት ይበልጣል ማለት ይችላሉ። ሁሉም ሕፃኑም፣ ሴቱም፣ ወጣቱም፣ ወንዱም፣ አዛውንቱም ምሁር ነኝ የሚለው እንኳ ያኔ የገፋቸው፣ አንተ ሐኪም ነህ አርፈህ ተቀመጥ፣ ፖለቲከኛ አይደለህም ያላቸው፣ እኔ ፖለቲከኛ አይደለሁም እውነትም ሐኪም ነኝ፣ ነገር ግን የሚሞት የሚሳደድ ሕዝብ አለና ያንን ሕዝብ መታደግ አለብኝ ብለው ሲሉ የገፏቸውን የሸሿቸው ሁሉ አስራት የሚሉበት ዘመን መጥቷል። ስለዚህ ታሪክ ነው፣ ስራ ነው ከፊት የሚቆመው እንጂ ስብዕና ማነው ሰውነት ብቻውን አይቆም። ታሪክ በሰው ፊት ዘንድ ይቆማል። አካል አውጥቶም ይንቀሳቀሳል። ነፍስ ዘርቶም ይናገራል። ዛሬ የፕሮፌሰር አስራት አጥንት አጽም በትውልዱ ውስጥ ይኖራል፣ ይንቀሳቀሳል፣ ነፍስ ዘርቶ ይናገራል። ስራቸው ነው የምናከብርላቸው። ፕሮፌሰር አስራት ሰው ስለሆኑ አይደለም፣ ታሪካቸውን ነው የምንዘክርላቸው፣ ታላቅነታቸውን ነው የምንመክርላቸው። ስለዚህ ዛሬ እዚህ ውስጥ አሁን ብዙ ሰዎች አሉ። ግማሾቹ 20 ዓመት ተፈርዶባቸው ከእሳቸው ጋር 20 ዓመት ሙሉዋን ጨርሰው የወጡ፣ 10 ዓመት ሙሉ ተፈርዶባቸው 10 ዓመቷን ሙሉ አመክሮ ተከልክለው ጨርሰው የወጡ እዚህ መካከላቸው አሉ። ስለዚህ ያሰባሰበን የአስራት መንፈስ ነው። የአስራት ታሪክ ነው። የአስራት ስራ ነው። ሁላችንም ማለት የምፈልገው ወጣቱም እንደ ወጣት፣ ምሁሩም እንደ ምሁር፣ ሌላውም ሁሉም በየአቅሙ ታሪክ ሰርቶ ስራ ሰርቶ የሀገራችንን አንድነት፣ የኢትዮጵያን ሰላም፣ የሕዝባችንን መፈናቀል፣ መገደል የምናቆምበትን ጊዜ አብረን ተመካክረን ሰርተን ወደፊት ደግሞ ለተተኪው ትውልድ የምናስረክብና በታሪክ እንድንኖር አደራ ነው ምለው። አመሰግናለሁ።